ጋቢ ጉዳይ የሌላ ኑርሰቦ ከዚህ በፊት 6 ሚሊዮን በኢትዮጵያ ብር የተሰበሰበላት ልጅ ጥያቄ አሁን ጥያቄ ሆኖ እየተገኘ ይገኛል። እንግዲህ እሷን ሚዲያ ያመጡ ሰዎች መስፈራሪያ እየደረሰባቸው፣ ፋሲካ መስፈራሪያ እየደረሰባት ይገኛል። ምስጢሩን ፋሲካ ብቻ ሳይሆን ብዙ የሚያውቁ አሉ፣ እኔም የማውቃቸው ልጆች አሉ። ስለዚህ ፋሲካን ማስፈራራት ተገቢ አይደለም። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የኢማኑ ተመልካቾች ሰላም ሰላም ብያለሁኝ። ሰላማችሁ ይብዛ። በዓለም የሚኖሩ ኢትዮጵያውያን ጥያቄ መልስ ያላገኘ በአሜሪካ፣ በኤሮፓ፣ በአረብ ሀገር፣ ኢትዮጵያ ማንም ሰው ወደኋላ ሳይል እርዳታ የተደረገላት ሌይላ ኑርሰቦ በሳውዲ አረቢያ እስር ቤት የምትገኘው የዛሬ አመት ዛሬ ትወጣለች ነገ ትወጣለች እየተባለ ተስፋ እየሰጡ ነገሩን እንዳወዛገቡት ዛሬ አመት ሆኖ የሆነው ይገኛል። እሷ እስር ቤት ከገባች ሁለተኛ አመቷ ነው። እነዛ ደካማ አባትና እናት በማልቀስ አይናቸው ጠፍቶ እንዳየ ነው። ሁሉም ራርቶ ያለው የሌለው የኪሱን አውጥቶ እርዳታ ተደርጎላት ብሩ በ3 ወር ቲክቶከሮች ቤተሰቦቻቸውን ልጆቻቸውን ትቶ 24 ሰዓት ቁጭ ብሎ መስዋዕት የከፈሉ ስንት እየተባሉ አሁን ግን የሌይላ ጉዳይ ዛሬ ነገ እየተባለ የውሸት ቪዲዮ የውሸት record ለማህበረሰቡ እያስተላለፉ አሁንም መልስ እየሰጡ አይደለም። የሰማነው አሳዛኝ መረጃ ግን ቤተሰቦቿ ምንም ነገር እንዳይናገሩ፣ መረጃ እንዳይቀያየሩ፣ ኢትዮጵያ ያሉ ልጆች እንኳን በዚህ ጉዳይ በሌላ ጉዳይ በስደት ያሉ ሲጠይቋቸው መልስ እንዳይሰጡ እንዳያወሩ መስፈራሪያ መደረካቸውን ተፈርቶ ፈርተው እንደማያወሩ አሳዛኝ ነገር ነው የሰማኘው። ይህ ነገር በህግ ይህንን ጉዳይ የያዘው ዋናው ኃላፊ የእሷ ኃላፊ ማለት ነው። ሌሎች ሌሎች ሳይሆን የእሷን ጉዳይ ከሳውዲ ህግ ጋር ያዘው እንዲጠየቅልን መልስ እንዲሰጠን ትክክለኛ መረጃ የት ደረሰ የሌላ ጉዳይ የሚለውን ነገር እንፈልጋለን። ይህን ያህል የተጋነነ ነው ወይ የሳውዲ ህግ ወይም የሚለውን ነገር በትክክል ያለው መረጃ ለህዝብ ቢያሳውቁ የተመረጠ ነው የሚሆነው። የተሸፋፈነ ያኔም የሄዱ አሉ ሽምግልና የሄዱ ጊዜ የማች ቤተሰብ ጋር የውሸት መረጃ ነበር ለማህበረሰቡ ለሚዲያው የተላለፈው የሚልም ነገር ሰምተናል። ይህም ተገቢ አይደለም። እንግዲህ አይታችኋል። የሌላን ጉዳይ የማያውቀው ሰው የለም። ባለፈው እንደውም የት እንደተነሳ ታውቃላችሁ? ቴዲ አዋሳ ቤት እንደዚህ አይነት ነገር እንደውም አይወራም። እንደዚህ አይነት ነገር እንደውም አይወራም ነበረና የተጠየቁ የነበሩት አቡ አሚራና ተስፍሽ የሀረርጌው ነበረ። እነሱማ ምን ያድርጉ? ገንዘቡ እኮ የገባው በእሷ ቤተሰብና በሳውዲ account ነው። ታዲያ አሁን ጥያቄ የሆነብን የኢትዮጵያ ብር ሳውዲ አረቢያ ከገባ በኋላ ምን ተፈጠረ? ለምን አታሳውቁም? እኔ አስተባበሩ እኮ ምንም አላረጉም። ገንዘቡ እኮ በ account ነው የገባው፣ በሁለት account፣ አንደኛ በሳውዲ የገባ ነው። በሳውዲ የገባ ብር ደግሞ ማንም ሊያወጣው አይችልም። ምክንያቱም የፍርድ ቤቱ ነው። የዛ የፍርድ ቤቱ ስለሆነ ማንም ሊያወጣው ስለማይችል የት ደረሰ የሌላ ጉዳይ መልስ እንፈልጋለን። ከአውሮፓ መልስ እፈልጋለሁ እኔ፣ ከአሜሪካ ያሉ፣ ከአረብ ሀገር ያሉ፣ ከኢትዮጵያ ያሉ እንዲሁም ሁሉም እንደኔ ነው ጥያቄ ያላቸው። ሁሉ አረቦች ሳይቀሩ በዲናር በግራም እስከ 15,000 የሚሆን ሳይሰስቱ እያለቀሱ በሽተኞች የሌላ ጉዳይ አሳስባቸው የት ገባ የት አለ መልስ እንፈልጋለን። እና በሌላ ጉዳይ ያልተረባረበ ሰው የለም። እኔ አንድ ብር የሰጣ ልጅ አውቃለሁ፣ አረብ ቤት ማለት ነው። ለከረሜላ የተሰጠውን አንድ ብር የሰጣ ልጅ አውቃለሁ። ታማ የአልጋ ቁራኛ ሆና 15,000 ሪያል የሰጡ አውቃለሁ። ብዙዎቹ ይቺ ሌላ እንግዲህ የልጅ ያሰሪዋ ልጅ በእጇ ሞቶ ነው። ያም የተደረገው ራሷን ስትከላከል ነው፣ ልትደፈር ስትል ተብሎ ነው እንደዛ የተደረገው። እና አሁን በእሷ ዙሪያ የሰሩ ሰዎች እየተወቀሱ ነው። እነ አሲያ፣ እነ ዙዙ፣ አቡ አሚራ፣ ሌሎች። እንግዲህ ብሩ ሲላክ ሳውዲ አረቢያ የተቀበለ ሰው ማን ነበረ? ብሩ ከሳውዲ እንዴት ነበር የገባው? ቀጥታ በፍርድ ቤቱ account ነው ወይስ አይደለም? የሌይላ ህይወት ምን ላይ ሊደርስ ነው? መጨረሻ ላይ የሌይላ እጣ ፋንታ ምንድን ነው? እኛም ማወቅ እንፈልጋለን። ይህን ነገር የህዝብ ጥያቄ ነው። የህዝብ ብቻ ሳይሆን የዓለም ጥያቄ ነው ማለት ነው። እነዚያ ከርታታ እናት አባታቸው አያሳዝኗቸውም? አባትየው ታሞ ለረጅም ጊዜ ምግብ ሳይበሉ ትዝ አይሏችሁም እንዴ? አይላችሁም? እነዛ ቲክቶከሮቹ ለ3 ወር በሙሉ ሳይሰሩ ሳይተኙ ነው። ጥያቄያችን ይመለስ እንፈልጋለን። ጥያቄያችን እንዲመለስ እንፈልጋለን። ብዙ በሷ ዙሪያ የተሰሩ ፋሲካን ህዝብ እየወቀሳት ነው። እሷ ነበረች ሚዲያ ያመጣቻት። በዛ አካባቢ እነሱ ሲያለቅሱ የነበረ የእሷ YouTube channel ነበረ። አመጣቻቸው ሲያለቅሱ አይታ እንግዲህ ወደ ሚዲያ ይዛ በመምጣት ተመስግና ነበር። አሁን ግን የተወቀሰች ትገኛለች፣ ያስፈራሯትም ትገኛለች። ነገሩን የያዙ ሰዎች ስትጠይቅ ምን አገባሽ አንቺ ምን ቤት ነሽ እያሏት ነው። ምን ቤትማ ነች እንጂ ጉዳዩን እኮ እሷ ነች ለሚዲያ ያወጣችው፣ ይመለከታታል እንጂ ህዝብም የጠየቃት ነው እንጂ ህዝብም የት ሄደች የሌላ ጉዳይ ብሎ የጠየቋት ነው። ችግሩ ያለ የእሷን ጉዳይ የያዙ ቦታ ነው። አላሁም አለም ፍርድ ቤት እስካሁን ድረስ ጉዳዩ አላለቀም። ብሩ ከተከፈለ አንድ ወር ሙሉ አንድ አመት ሊሆነው፣ ብሩ ከተከፈለ አንድ አመት ሊሆነው፣ ያን ሁሉ እነ ካሊድ ፋውንዴሽን ስራውን ትቶ ገንዘቡን ለማሳወል ኮሚቴዎች በኢትዮጵያ ደረጃ የመንግስት ጣቢያዎች በሙሉ በኢትዮጵያ ላይ ተሰብስቦ ያልተደረገ የለም። በሌላ ጉዳይ እንደ ሌላ ጉዳይ እስካሁን ድረስ እንደዚህ ሰው ሁሉ የተረባረበበት መንግስት ላይ የደረሰ ህዝብ ሳይጨክን ለአንድ ነፍስ ምን አይነት እድለኛ ነች የተባለበት ጊዜ የት ሄደች? የሌላውን ጉዳይ የያዛችሁ መልስ እንፈልጋለን። የት ገባች? ምንድን ነው ጉዳዩ የሚል እንኳን ሰው በየሂደቱ ብታሳውቁ አንድ ነገር ነው። ጸጥ ጸጥ። ባለፈው የሆነ record አሰምታ ነበር። በቅርብ ጊዜ ጉዳይ ያልቃል እንሻላ ገባለሁ እንሻ ተስፋ እያረገች አታሳዝንም? ልጅቷ አታሳዝናችሁም ወይ? ለእናንተ ጉዳዩን የያዛችሁ ይመለከተኛል ያላችሁ ሰዎች ይህቺ እናት 11 አመት ያላየቻት እናት አታሳዝናችሁ? ወንድ ልጅ ሲያለቅስ አባቱ አያሳዝናችሁ? እና መልስ ስጡን እና አታስፈራሯት። ፋሲካ ብቻ አይደለችም፣ ኃላፊውን የሚያውቅ ብዙዎች ናቸው። ከዛ ጥሪያችን በድጋሚ እናቀርባለን። በቲክቶክ ታያላችሁ። አሁን ሰሞኑ ቲክቶክ፣ ዩቱብ በዚህ ጉዳይ መስራት አለበት። ሁላችሁም profile እያደረጋችሁ እሷን አጀንዳ እያደረጋችሁ ግቡ። Live ስትገቡ ዩቱበሮች እና በቲክቶክም ድምጽ እንሆናለን። እኔ እንግዲህ በዚህ ድምጽ ሆንኩ ነው። በቲክቶክም አደርግ እሰራለሁ ቪዲዮ፣ በፌስቡክም ማስታወስ ህዝቡ እንዲያስታውስ እናደርጋለን። ከዛ ህዝቡ እያስታወሰ የት ደረሰች ይባላል፣ ጥያቄ ይመጣል። እንደዛ እናደርጋለን። ባለፈው እንደውም ቴዲ ሐዋሳ ቤት ከፖለቲካ ውጭ ብዙም አይወራም። ስለዚህ ነገር አቡ አሚራና ተስፍሽ ያደርገው ሲወቀሱ ነበረ። እንግዲህ እነሱ ሰበሰቡ አስተባበሩ እንጂ ምን ያድርጉ? በእነሱ account ብር አልገባ። እንግዲህ የገባ ነበረ በእንትን በሌላ በውጭ በአውሮፓ ምናምን በምን ነበረ ስሙ ጠፋኝ ባካችሁ። በሱ ማለት ከባንክ ውጭ የሚገባ እዛ አውሮፓ ያሉ የሚያስገቡ በኦንላይን እንደዛም ተሰብስቦ ነበረ። እንግዲህ ይሄ ጉዳይ ይታሰብበት፣ መልስ ይሰጠን። የዓለም ሕዝብ ጥያቄ ነው። የሀበሻ ብቻ ሳይሆን የአረቡ ሌይላን የሚያውቁ ሰው ሁሉ ጥያቄ ነው። ጥያቄያችን መልሱ። ኃላፊ የሆንከው፣ የእሷን ጉዳይ ያስከው፣ አላህን ልንፈራ ይገባል። ገንዘብ ሊያሳስተን አይገባም። ገንዘብ የሚጠፋ ነገር ነው። የሰው ህይወት የሌይላ መውጣት ታሪክ ነው በኢትዮጵያ። ማንም ሰው ለማንም ሰው በዚህ ልክ ተደርጎ ማይታወቅ ነፍሷ እንዳትቀጠፍ በሚል እንደዚህ የተደረገ ነገር ነው። እንግዲህ በጣም ያሳዝናል። ብቻ ብቻ አሳዛኝ ነው። መልስ ስጡን። ሌላ ምንም አንፈልግም። በኋላ ዝም አንልም። በተደጋጋሚ ቪዲዮ እንሰራለን። አሁንም እንሰራለን፣ አሁንም እንሰራለን መልስ ካልሰጣችሁ።